አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ዛሬ ደግሞ በአንድ ትልቅ አንገብጋቢ የዘመናችን ችግር በሆነ ቁልፍ ጉዳይ ላይ ልናወራ መጥተናል። ይህም የዝሙት መንሰራፋት ስልጣኔ ወይስ የዓለም ፍጻሜ ምልክት? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እውቀት ማነሱ፣ በዑለሞች ሞት ምክንያት መሀይምነት መንሰራፋቱ፣ ዝሙት ይፋ መሆኑ፣ የሴቶች መብዛትና የወንዶች ማነስ ከቂያማ ምልክቶች መካከል ናቸው። ለ50 እንስቶች አንድ ወንድ ብቻ የሚሆንበት ጊዜ ይመጣል አሉ። በእውነቱ የእውቀት ማነስ ከእኩለ ሌሊት ይጨልማል። ከዚህም የተነሳ ብዙዎቻችን ስልጣኔንና የቂያማ ምልክቶችን ሳይቀር መለየት ተስኖናል። ሙስሊሞች ሳይቀሩ ብዙ ሰዎች ዓለማችን ሰልጥናለች እያሉ ያወራሉ። እርግጥ ነው ሳይንስና ቴክኖሎጂ አድጓል። ምን አድጓል ብቻ መጥቋል እንጂ የተትረፈረፈ ምርትም ተገኝቷል። የምጣኔ ሀብት እድገትም ተመዝግቧል። መሰረተ ልማት ተዘርግቷል። ትምህርት ቤቶች በየቦታው ተገንብተዋል። እነሆ እኛም እየተማርን ነው፣ እየተለወጥንም ነው። ግና ወዴት የሚለው ምላሽ ይሻል። አዎን ጥሩ እየበላን ነው፣ ጥሩ እየለበስን ነው፣ ዘመናዊ ቤት ውስጥ እየኖርን ነው። ነገር ግን ይህ ስልጣኔ ሊባል አይችልም። ምክንያቱም እንስሳትም ይበላሉ፣ እንስሳትም የሚፈልጉትን ስጋዊ ፍላጎታቸውን ያገኛሉና። እንደሚታወቀው ዓለማችን በአሁኑ ሰዓት የማትወጣበት የችግር ቀለበት ውስጥ ገብታለች። አንዱ ችግር ለሌላው መንስኤ እየሆነ ዓለማችን የማይፈቱና የተወሳሰቡ ችግሮችን እያስተናገደች ትገኛለች። እያንዳንዱ ቀን አዲስ ችግር ይዞ እየመጣ ነው። ተፈጥሯዊ አደጋዎችም ተበራክተዋል። የዓለማችን ችግር በብዙ መልኩ ይፈታል የተባለው የሳይንስና ቴክኖሎጂ ምጥቀት ችግሮችን ከማባባስ ውጪ ምንም ያመጣው ስልጣኔ የለም። ታዲያ የሳይንስና ቴክኖሎጂ ምጥቀት ለምን አገልግሎት ዋለ ብለን መጠየቃችን አይቀርም። አዎን እውነታው ሲታይ ሳይንስና ቴክኖሎጂ ስልጣኔን እውን ከማድረግ ይልቅ የቂያማ ምልክቶችን ተፈጻሚነት እውን በማድረግ ላይ ተጠምደው ይገኛሉ። ለአብነት ዝሙትን እንውሰድ። እንደሚታወቀው ዝሙት በሳይንስና ቴክኖሎጂ ታግዞ ታላቁ የዓለማችን እኩይ ሃይማኖት ለመሆን በቅቷል። ዝሙት በሳይንስና ቴክኖሎጂ በመታገዝ ከየትኛውም ወንጀል በላይ እጅግ ብዙ ተከታዮችን አፍርቷል። ዝሙት በዓለም አቀፍ ደረጃ ተንሰራፍቷል። ምን ይሄ ብቻ! ዝሙት የዓለማችን ማህበረሰብ ጤናማ የህይወቱ ልማድ ተደርጎም እየታየ ነው። ምን ይሄ ብቻ! ዝሙት ይፋ ወጥቷል። ታዲያ ይሄ ስልጣኔ ነው ወይስ የቂያማ ምልክት ነው? እስቲ ለአንድ አፍታ ነቢያዊውን ሐዲስና ዝሙት አሁን የደረሰበትን ሁኔታ እናስተያይ። ለማንም ሳትሉ ገና ስለ ራሳችሁ ስትሉ በእውነቱ ፍረዱ። እውን ይሄ ስልጣኔ ነውን? የዋሆች እንጂ ሙስሊሞች ግን በዚህ አይታለሉም። አስተዋዩ ሙስሊም ስልጣኔንና የቂያማ ምልክቶችን ለመለየት አይቸገርም። አዎን የዝሙት መስፋፋትና ይፋ መውጣት የቂያማ ምልክት ነው። ፈጽሞም የስልጣኔ ምልክት ሊሆን አይችልም። አስካሪ መጠጥንም እንውሰድ። ዛሬ ዛሬ አስካሪ መጠጥ በሙስሊሞች ሳይቀር እንደ ጉድ ይጠጣል። ሚዲያዎች አስካሪ መጠጦችን አብዝተው ያስተዋውቃሉ። ከፍተኛ የማምረት አቅም ያላቸው ፋብሪካዎች አስካሪ መጠጦችን በግዙፍ ያመርታሉ። በጥቅሉ የአስካሪ መጠጥ ዘርፍ ምንም የገበያ ችግር የሌለበት ቢዝነስ በመባል ይታወቃል። የአቅርቦት እንጂ የጠጪ ችግር እንደሌለ በይፋ ይነገራል። ይህንንም ለዚህ ሁሉ ደረጃ ያበቃው ሳይንስና ቴክኖሎጂ ነው። የማምረቻ መሳሪያዎችን፣ የአመራረት ስልቶችንና የስርጭት አድማሱን በማስፋት አስካሪ መጠጥን ለዓለም ሕዝብ ተደራሽ ያደረገው ሳይንስና ቴክኖሎጂ ነው።
የአስካሪ መጠጥ መስፋፋት ደግሞ የስልጣኔ ምልክት ሳይሆን የቂያማ ምልክት ነው። በተጨማሪም ዘፈንና ሙዚቃን እንውሰድ። ዛሬ ዛሬ በዓለም ላይ ሙዚቃ የሌለበትና የማይገባበት ቦታ ውስን ነው። ምናልባት መስጊዶች ከሆኑ። ከዚህ ውጪ ዘፈን ያልገባበትና ያልደረሰበት ቦታ የለም። ታዲያ ለዚህ ሁሉ ትልቁን አስተዋጽኦ ያበረከተው የሳይንስና ቴክኖሎጂ እድገት ነው። የሙዚቃ መስፋፋትና የዘፈን ይፋ መውጣት ደግሞ የስልጣኔ መገለጫ ሳይሆን የቂያማ ምልክት ነው። ዛሬ ዛሬ እኛ ማስተዋል አቅቶን እንጂ ሳይንስና ቴክኖሎጂ የቂያማ ምልክቶችን እውን በማድረግ እና ይፋ በማውጣት ላይ ተጠምደዋል። ለአብነትም ከቂያማ ምልክቶች መካከል አንዱ የጦርነት መብዛትና የሰው ደም ዋጋ ማጣት እንደሆነ ይታወቃል። ታዲያ ይኸው የቂያማ ምልክት በሳይንስና ቴክኖሎጂ ታግዞ ይበልጥ እውን ሆኗል። የሰው ልጅ ሊገዳደልበት ያጎረው የጦር መሳሪያ የተመረተው በሳይንስና ቴክኖሎጂ በመታገዝ ነው። አዎን፣ ዛሬ ዛሬ የሰው ደም እንደ ጎርፍ የሚፈሰው ሳይንስና ቴክኖሎጂ ባመረታቸው ተወንጫፊ ሚሳኤሎች፣ ጦር ጄቶች፣ ኒውክለርና ቦምቦች፣ ልዩ ልዩ ጅምላ ጨራሽ ባዮሎጂካል መሳሪያዎች ነው። ቤተ እምነቶች፣ ከተሞች፣ ታሪካዊ ቦታዎች፣ አፓርታማዎች ወዘተ በጥቂት ሴኮንዶች ውስጥ ዶግ አመድ የሚሆኑት በሳይንስና ቴክኖሎጂ ምጥቀት በመታገዝ ነው። በእውነቱ እኛ ስልጣኔንና የቂያማ ምልክቶችን መለየት ተስኖን እንጂ በዛሬው ዓለማችን ላይ አንድም የስልጣኔ ምልክት የለም። በእውነቱ ዓለማችን የማትወጣበት የችግር ቀለበት ውስጥ ገብታ ስልጣኔ ማውራት በራሱ ጤነኝነት አይደለም። ስልጣኔ ማለት እኮ ቁሳዊ እድገት፣ የሳይንስና ቴክኖሎጂ ምጥቀት፣ የተትረፈረፈ ምርት መኖር ብቻ አይደለም። እንዲያ ከሆነማ ታሪክ በስልጣኔ አምዱ የሚያስዳስሰንንና የቀደሙት ስልጣኔዎች ሁሉ እንዳሉ ፉርሽ ይሆናሉ ማለት ነው።